ሰላም ጤና ይስጥልኝ ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን አዲስ አበባ ስቱዲዮ የሰዓቱን ዜና ማቅረብ እንጀምራለን። በረከት የሺዋስ ነኝ። እስከ ፍጻሜው አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። ከመንግስት ተራርቀን የቆየንበት ምክንያት በተገዙ ሴረኞች ነው ሲል አርበኛ መሳፍንት ተስፉ ለአስራት ተናገረ። ችግሩ በሀገር ሽማግሌዎችና በሃይማኖት አባቶች ተፈቶ ወደ አንድነት መምጣቱ እንዳስደሰታቸው አርበኛ መሳፍንት ተስፉ አክለው ገልጸዋል። አርበኛ መሳፍንት አሁንም ጥቅሜ የአማራ ሕዝብ ሲከበር ማየት ነው ብለዋል።
መንግስት ጋር ትንሽ ተራርቀን የቆየንበት በሌሎች ከክልል ውጭ ባሉ ሴረኞች የተገዙ በስማት የሚነግዱ በእነሱ ምክንያት እንጂ መንግስት ከላይ ያለ መምሪያ እኔ እንዲበድል የማይነሳ መሆኑን መረጃ አለኝ። እኔም መንግስት ጋር ተቃውሞ ፈጥሬ ያው እንደ ሀገር ጥያቄ እንጂ ከሀገር ውጭ እኔ ብቸኛ ጥያቄ አቅርቤ የማላደርግ መሆኔንም ግልጽ ነው። በዚህ መካከል ግን ትንሽ ማለያየት ማከፋፈል ትንሽ ነበረ ርቀት በሃይማኖት አባቶችና በሀገር ባህል ሽማግሌ፣ በሃይማኖት አባቶች፣ በመነኮሳቶች፣ በጳጳሶች በተጀመረው የ2 ወር ጊዜ ፈይተው አሁን ወደ ሰላም ወደ አንድነት አምጥተውናል። ለዚች አማራ ሀገራችንና ሕዝባችን ያው የሚገባትና ባህል ወጓን ስርዓቷን ለማስተግበር እና የተጎዳሽውን ጉዳቷን ለማገገም በጋራ ሀሳብ ልናደርግ ያው በዚህ ደረጃ አድርሰውናል። በጣም እኔም ደስተኛ ነኝ። ህብረተሰቡም ደስተኛ ሆኖ አይቼዋለሁ ስሜቱ። አሁን ወደ አንድነት መጥተናል። ያለንበት ወቅት አሁን ያ ነው።
መልካም። እንዲያው ሻለቃ፣ በባለፈውም እኔ በአካል ተገኝቼ ሳይህ ስለ ጥቅማ ጥቅም ሲነሳ እኔ ጥቅማ ጥቅም አልፈልግም፣ ጥቅሜ ሀገሬ ነው፣ ጥቅሜ ደንበሬ ነው፣ ጥቅሜ ወልቃይት ነው፣ ጥቅሜ ጸገዴ ነው ስትል ነበር። ትላንትም ይህን ቃል ነው የደገምከው ነው የሚባለውና እስቲ እሱን ንገረኝ በትንሹ።
ነው እንኳን ባለፉት ሰዓቶች እና ወቅቶች ትናንት ይቅርና ለነገም እኔ ጥቅም ብዬ የማስበው የአማራ ሕዝብ እንደ አማራነቱ በሰላም ሰርቶ በሰላም ሕይወቱ ተጠብቆ መኖርና ወጥቶ መግባት ሰርቶ መብላት ሲችል ነው ብቻ የኔ ጥቅም ብዬ የማስበው። ተጠናክሮ ከሀገር እንዲጠራልኝ ነው ሀሳቤ ጥቅሜ። ይህ ሲታሰብለትና ይህ ሲሟላለት የኔ ጥቅምና ሀብት ብዬ የማስበው ይህ ነው። አሁንም ነገም ነገም ይሄ ነው ሀሳቤ።
እንዲያው አሁን በመንግስትና በአንተ መካከል የተፈጠረው ችግር ተፈትቷል ብለን ማሰብ እንችላለን?
አይ፣ ይህ እንግዲህ ገና ነው። እሱ በድርድር እና በሽማግሌ እያስጠጋ ለሀገር ተቆርቋሪዎች፣ ለሀገር አለኝታ የሆኑ ሰዎችን ወደ ሌላ ጉዳትና ወደ ሌላ ነገር ያው እግር መንገድ ስለሚያጋጥማቸው አሁን ውላችን ተግባራዊ ሲሆን ነው እንግዲህ ማመን የምችል እኔ። በየቦታው መቼም የሚፈጠሩ ነገሮች በድርድር ብዙ ችግሮች ተፈጥረዋል እና አሁንም ሙሉ እምነት የሚደረገው በጋራ እንስራ ለአማራ የሚለው እውነታዊ ቃላችን ጸድቆ መሬት ሲይዝና እኔም የጠየቁት ጥያቄ መልስ ሲሰጥ ነው።
በአርበኛ መሳፍንት ተስፉና በክልሉ መንግስት መካከል ተፈጥሮ የነበረው ችግር በሰላም መፈታቱን አስታራቂ የሃይማኖት አባቶች ከነበሩት መካከል አባ ገብረ ኢየሱስ ኪዳነ ማርያም ለአስራት ተናግረዋል። አርበኛ መሳፍንት ተስፉን ይበልጥ የሚያሳስባቸው በጉልበት የተዘረፉት የአማራ ርስቶች ጉዳይ እንጂ ከአማራ ክልል መንግስት ጋር ችግር እንደሌለባቸው በድርድሩ ወቅት መግለጻቸውን አባ ገብረ ኢየሱስ ኪዳነ ማርያም አክለው ተናግረዋል። አምደ ማርያም እዝራ አነጋግሯቸዋል።
ዋናው ትልቁ ነገር እግዚአብሔር የተመሰገነ ይሁን። አሁን በዚህ በዓለም በተቸገረበት ሰዓት፣ በጭንቅ ሁኔታ በምንገኝበት ጊዜ ጎንደር የጦር ቀጠና ሆነች እየተባለ በማህበራዊ ሚዲያ በተለያዩ መገናኛ ብዙኃን ሲነገር ቆይቷል። እኛም ይህንን እየሰማን የአካባቢያችንና የሀገራችን ሁኔታ ዝም ብሎ ማየቱ እጅግ ስለሚያሳስበንና ስለሚከፋን ጉዳዩን በሰከነ መልክ ማየትና መፍታት ስላለብን ከሚመለከታቸው የመንግስት አካላት ጋር በመነጋገር ወደ ቦታው በተለያየ ጊዜ በማቅናት በተለይም ከክልል አመራሮች እና ከዞን ከወረዳ አመራሮች ጋር ስንነጋገር ቆይተናል። ይህን ነገር ጉዳዩን ለመፍታት በተለይ ከአቶ ወርቁ ኃይለማርያም የማዕከላዊ ጎንደር አስተዳደር እና የሰሜን ጎንደር አስተዳደር አቶ ወርቁ ለምለሙ ጋር በመሆን ጉዳዩን ማዕከላዊ ጎንደር ላይ ነው ስንወያይበት የቆየን። በተለይም ከኔ ጋር ነው ውይይቱ የተጀመረው። ከዛ በኋላ ነው እንግዲህ ወደ አርበኛ ወይም ሻለቃ መሳፍንት ተስፉ በመመላለስ ስንነጋገር ቆይተናል። ያን ካደረግን በኋላ ነው እንግዲህ ሽማግሌ የሚያስፈልጉ የአካባቢ ሽማግሌዎችን መልምለን በተለይ የማዕከላዊ ጎንደር ሀገረ ስብከት ስራ አስኪያጅ ሊቀ ሕሩያን አባ ዮሴፍን በመያዝ የኮሚቴው ሰብሳቢ አድርገን ወይም የሽማግሌ ሰብሳቢ አድርገን በመንግስትና በፋኖ ወይም በና አርበኛ መሳፍንት ተስፉ መካከል ያለውን ቅራኔ ለመፍታት እንቅስቃሴ የጀመርነው። እንደጀመርነውም እግዚአብሔር ወዶ ፈቅዶ ይህንን የጀመርነው የተቀደሰ ዓላማ ጥሩ መሆኑን አውቆ እግዚአብሔር ችግሩን ፈቶልናል። እኛም ደስ ብሎናል።
መልካም። እንዲያው ስምምነቶቹ ምንድን ናቸው? የትኩረት ነጥቦች፣ ዋና ዋና ነገሮች የተባሉ።
ስምምነቱ እንግዲህ ባጭሩ አሉ። አርበኛ መሳፍንትም የጠየቃቸው ጉዳዮች አሉ። አንዳንድ ነገሮች እነሱንም የመንግስትንም ጉዳይ ሽማግሎች ወይም እነዚህ አስማሚ ተብለው የተዋቀሩ ኮሚቴዎች ጉዳዩን አይተው ያንን ሰጥተውታል። ግን ምንድነው ዋናና አሳሳቢ ጉዳይ የነበር የደም ጉዳይ የማንነት ጉዳይ ነበረ። አቶ መሳፍንት የሚጠይቀው እንትን ሻለቃ መሳፍንት ተስፉ የሚጠይቀው እንደገና ፋኖ የሚል ስያሜ ነበረ። ይህን በእነዚህ ጉዳዮች ላይ ነው በዋናነት። ትልቁ ነገር ግን የአቶ የሻለቃ መሳፍንት ተስፉ እንትን ምንም አይነት እኔ ከመንግስት ጋር ጠብ የለኝም፣ ጥያቄዎች እነዚህ ናቸው የሚል ነው። በእውነት ግልጥ ያለ ነው የእሱም ጥያቄ፣ ንጹህ በቃ ወዲና ወዲህ የሚል አይደለም። ሻለቃ መሳፍንት ከመንግስት ጋር ምንም አይነት ጠብ እንደሌለው፣ እኔ ዋና ጉዳዬ የዋልድባ ገዳም ክስል እየተከሰለበት የወልቃይት፣ የራያ፣ የጠለምት የማንነት ጉዳይ ያሳስበኛል። ስለዚህ እንጂ ከመንግስት ጋር ሰጣ ገባ ወይም ከወንድሞቼ ጋር የምታኮስበት የምጋደልበት ነገር የለኝም። ይሄን ጉዳይ እንዴት ይታያል አለ። በዚህ ጉዳይ ላይ ነው የተነጋገርነ። እሱንም ጉዳዩን ሻለቃ መሳፍንት ተስፉም ያመነበትን መንግስትም ያመነበትን ጉዳይ ተነጋግረን ፈተነዋል።
አሁን እርቅ ወይም ደግሞ ስምምነት ተፈጽሟል ማለት ይቻላል?
አዎ ተፈጽሟል። ሻለቃ መሳፍንት ተስፉና የመንግስት ባለስልጣናት እጅግ በሚያስደንቅ ሁኔታ ልክ እንደተጣሉ ሳይሆን እንዳልተጣሉ ሁነው አብረው እንደኖሩ ሁነው ሲነጋገሩ አይተናል።
የሰሜን ጎንደር ዞን ዋና አስተዳዳሪ አቶ ወርቁ ለምለም በበኩላቸው ለአርበኛ መሳፍንት ተስፉ መንግስት ጥበቃ ያደርጋል ብለዋል። ሚያዝያ 15 ቀን 2012 ዓ.ም በዳባት ወረዳ እርቀ ሰላም ሲካሄድ፣ በሌላ በኩል ደግሞ ብጥብጥ ለመፍጠር የጣሩ ኃይሎች ነበሩ አልነበሩ በሚል ለተነሳላቸው ጥያቄ የተፈጠረውን ችግር የሚያጠና የምርመራ ቡድን ተቋቁሞ ወደ ስራ መግባቱን ጠቁመዋል። የምርመራ ውጤቱ ሲጠናቀቅም እናሳውቃለን ብለዋል።
አሁን ከልብ ችግሩን ለመፍታት ያው ስንንቀሳቀስ ነው የቆየነው። ይህን ችግር መፍታት እንዳለብን መንግስት ስለው እንደ ዞንም እንደ ወረዳ ችግሮችን በየጊዜው እያረምን ለመፍታት ጥረት አድርገናል። በዚህ መንገድ አካባቢውን ሰላም ከማድረግ ያለፈ ትልቅ ደስታ የለም እውነት ለመናገር እና ምን መልካም ነው፣ ደስ የሚል ነው። ፍጻሜውን እየተከታተልን የማረም የማስተካከል ኃላፊነት ቢኖርብንም እናንተ የተሰራው ስራ መልካም ነገር ነው። እኔም ደስተኛ ነኝ።
ብዙ ደክመናል። የድካሚ ውጤት ነው ብዬ አስባለሁ። መንግስት ለእሱ ብቻ ሳይሆን ለማንኛውም ሰው ጥበቃ የማድረግ ግዴታ አለበት። ያው መንግስት መጀመሪያ ተፈጥሯዊ ባህሪው አኳያ ህግ የማስከበር የዜጎችን ሰላምና ደህንነት የመጠበቅ ኃላፊነት ነው ያለበት። የእሱም ያው አንተም እንዳነሳው የተለየ ሴናሪዮ አለው። በተለያየ መንገድ እሱ ላይ ትኩረት አለማድረግ የሚጥሩ ኃይሎች እንደሚኖሩ እናውቃለን። ይህ በውጭም በውስጥም በአንድ በኩል በተለያየ መንገድ በተፈጸሙ አለመግባባቶች እሱ ጋር የተዳሙ ሰዎች አሉ፣ ሌሎችም አሉ። ስለዚህ በተቻለ መጠን እኛ እንደ መንግስት ጥበቃ እናደርጋለን ብለን እናስባለን። ይህ general idea ነው፣ ጥበቃ እናደርጋለን። Specifically ደግሞ እንዴት የት ሊኖር ይችላል፣ የት እንጠብቀዋለን፣ እንዴት የሚለውን ነገር በሂደት እየተነጋገርን በአጠቃላይ ግን እንደ ማንኛውም ዜጋ ጥበቃ የማግኘት መብት አለው። እሱንም እኛ በጥሞና ነው እየተከታተልን ያለን። ችግሩንም እንፈታለን። በማንኛውም ሁኔታ ጉዳት የሚደርስበት መሆን የለበትም፣ አይታሰብም ጉዳይ። እንግዲህ ጉዳዩን በግምገማ የስራ ባልደረቦች አሁን በዚህ ሰዓት ግምገማ እያደረጉ ነው ያሉ። ዝርዝር ሪፖርቱን እንትን እላለሁ። ነገር ግን እዚህ ከእርቀ ሰላሙ ጋር የግል ምልከታዬን ብትጠይቀኝ ከእርቀ ሰላሙ ጋር ይያዛል የሚል እምነት የለኝም። መረጃዎቹም የሚያመለክቱት ይህን ነው። ነገር ግን የበለጠ መጣራት ስላለበት የምርመራ team አደራጅተን ወደ ቦታው ልከናል። እንዲህ አይነት ማህበራዊ incident ኦች መከሰት ያልነበረባቸው ነው። በመከሰታቸው እኔም በግሌ አዝኛለሁ። ነገር ግን ደግሞ እንዲህ አይነት ችግሮችን እንደሚገጥሙ ታሳቢ አድርገን ችግሩን በመፍታትና በማረም በኩል ጥሩ ነው። አሁን እንትኑ ምርመራ እየተካሄደ ነው። የምርመራ ውጤቱን እንገልጻለን። ግን እስካሁን ባለው መረጃና ከዚህ ላይ ይያዛል የሚል ምልከታ የለኝም።
በሆሮ ጉድሩ ወለጋ ዞን አቢ ደንጎሮ ወረዳ የሚኖሩ የአማራ ተወላጆች ከ1977 ዓ.ም ጀምሮ ስንጠቀምበት የቆየውን ሕጋዊ መሬታችንን በወረዳው አመራር ትዕዛዝ እንድንለቅ እየተገደድን ነው ሲሉ ቅሬታቸውን ለአስራት ገለጹ። ነዋሪዎቹ መሬቱን አሙሩ የሚባል አካባቢ ላሉ አርሶ አደሮች ለመስጠት መታሰቡን እንደሰሙ ገልጸው የአማራ ማንነታችንን መሰረት ያደረገ ማፈናቀል እየተፈጸመብን ነው ብለዋል። በስልክ የተቀበልነው የነዋሪዎች ቅሬታ ቀጥሎ ይቀርባል።
ከ35 ዓመታችን በኋላ በፊት ነው የመሬት ያለንበት ሰፈራ ቦታ ነው። በ37 ነው የመጣ ነው። አሁን ዛሬ የኛን ሰው ልናሰፍርበት ነው ልቀው ብሎ የከብቶ መኗችን ነበር። ግማሹን ለከብት አድርገን ግማሹን ያው ግጡ አደር ብቻ ነው ያለው ሰው ወደ አፉ ብቻ እንጂ ትርፍ የለውም። ስለዚህ አሁን መከላከያ እያስፈራሩ ጠቅላላ አሁንም እዛ አለ አሁን ቢሮ ውስጥ ስለዚህ እንዲያደርጉ እያስፈራሩ አሁን ቀሙ።
መሬቱን ካርታ እንትን ብላችሁበታል፣ አሰርታችሁበታል፣ ግብር ትገብሩበታላችሁ።
አንዴ ግብርና የራሳቸው ግብርና ለእናንተው ነው ብሎ ለክቶ green card ኡን ወሰደ። Green card ኡን አኑሮ ሲያበቃ እንደገና አሁን ሽማግሌ ሄደው ሲጠይቁት ሰጠን። አሁን forged ነው green card ይሏቸዋል። 35 አመቱ ነው እኮ ሰፈራው መካከል ላይ ነው ያለው። በደርግ የተመራንበት ነው። ዙሪያው መሬት ነው፣ መሀል ላይ ነው መስፈሩ። እኛማ አገር አውቆልን መንግስት አውቆልን አሁን እኛን የግት አደርገን ነው ብንለው ፌስታል ላይ አንጠልጥለህ መሄድ ትችላለህ እያለ ይፈክሩብናል። ስለዚህ እኛ መንግስት አውቆልን ብንሞትም መንግስት አውቆ ሬሳችን እንዲያነሳልን ካለንም ያው እንዲ መብታችን እንዲከበርልን አሁን ወዲያም ወዲያም እንዳንፍለከለክ እዛው ነው ያሉ ልጆቻችን። አሁን ግማሹ በአዲስ አበባ፣ ግማሹ ቀን ስራ፣ ግማሹ ሚስቲሮ እየሰራ ነው በቃ ያለው እየተንከራተተ ቤተሰብ ማስተዳደሪያ ያጣ ቤተሰብ አለ እዛ አካባቢ። ወደ ላይ ሂደን ፍርድ ያናገኝ በፊት ይደወልብናል፣ ስንከስ ራስ በራሳችን ተቆላልፈን ነው ያለን።
ሆሮ ጉድሩ ዞን አቤ ደንጎሮ ወረዳ መንደር 20 ቀበሌ የገበሬዎች ማሳ ለሌላ አሳልፎ መስጠት። እናንተ ይህንን መሬት አያገባችሁም፣ ለሌላ ይሰጣል። 77 ጀምረው ነባር ገበሬዎች 2 ሄክታር መሬት ተቸናችለው የሚበሉትን ያንን ማሳ ለሌላ አሳልፎ ለመስጠት ነው። በቃ ገበሬው እሪ ቢባል በመከላከያ ዙሪያ ታፍኖ ለሌላ ተመራበት። የአማራ ሕዝብ በ77 መጥቶ እዚህ ተቀምጦ እና ያንን ነው ለሌላ ተሳልፎ አሁን ከአሙሩ ጎን የሚመጡ ኃይሎች አሉ። እነሱ ይሰጣል ተብሎ መከላከያ ሰራዊት ህዝቦች ወጥተው እንዳይበጠብጡ በመከላከያ እንዲያዙ ተደርጎ እየተሰጠ ያለ።
ጉዳዩን ለማቅረብ ወደ ህግ አልተሞከረም። ማን ነው ኃላፊነቱን ወስዶ መሬቱ ለሌላ አካል እንዲሰጥ እያደረገ ያለው?
የወረዳው አስተዳደር ነው ይህን ኃላፊነት ወስዶ አይቻልም፣ ለእናንተ ይህ ቦታ አይመለከትም፣ ይሰጣል፣ አይሆንም፣ ተካፍላችሁ መብላት አለብህ፣ አይሆንም ያለ።
በጉዳዩ ላይ ከአካባቢው አስተዳደር መረጃ ለማግኘት ወደ ደንጎሮ ወረዳ አስተዳዳሪ ስልክ በተደጋጋሚ ብንደውልም ልናገኛቸው አልቻልንም። ሆኖም አስተዳደሩ በቀረበው ቅሬታ ላይ ግብረ መልስ የሚሰጠን ከሆነ በዜናዎቻችን አካተን የምናቀርብ ይሆናል። የኮሮና ቫይረስ ወደ ኢትዮጵያ መግባቱን ተከትሎ በቱሪዝም ዘርፉ ላይ ከፍተኛ ጫና አሳድሯል ሲሉ አስራት ያነጋገራቸው የቱሪዝም ኢትዮጵያ ዋና ዳይሬክተር አቶ ስለሺ ግርማና የኢትዮጵያ አስጎብኚ ድርጅቶች ማህበር ሊቀመንበር የሆኑት አቶ ያዕቆብ መላኩ ገለጹ። የቱሪዝም ባለሙያዎቹ አክለውም ኢትዮጵያ በዚህ ወረርሽኝ ከቱሪዝሙ ዘርፍ ብቻ ከ1 ቢሊዮን ዶላር ያላነሰ ገቢ እንደምታጣ ገልጸው መንግስት በቱሪዝም ዘርፉ ላይ ትኩረት ሰጥቶ እንዲሰራ አሳስበዋል። ዘጋቢያችን ራውድ አዲስ አነጋግራቸዋለች።
በኮሮና ምክንያት የቱሪዝም ዘርፉ እንደ አጠቃላይ የአገልግሎት ዘርፉ ከግብርናና ከማኑፋክቸሪንግ ዘርፉ በላይ ከፍተኛ ጫና ደርሶበታል። ይህ የሚሆንበት ምክንያት ቱሪዝም የሰዎችን እንቅስቃሴ በመሰረታዊነት የሚፈልግ በመሆኑና አጠቃላይ የሰዎች ጉዞ ከአገር ወደ አገር global connectivity በመቋረጡ ምክንያት ቱሪስቶች እየመጡ አይደለም። ከዚህ አንጻር ቱሪስቶች የሚጎበኟቸው ቦታዎች፣ የጉብኝት ስፍራዎቻችን በዚህ ሰዓት ዝግ ሆነው ነው የሚቆዩት። በእነዚህ የጉብኝት ስፍራዎች አካባቢ በተለያየ ኢንቨስትመንት የተሰማሩ የሆቴል ባለቤቶች፣ የምግብ እና መጠጥ አቅራቢዎች፣ የስጦታ እቃ መደብሮች፣ አስጎብኚዎች፣ በቅሎ፣ ግመል፣ ቦት፣ መኪና ወዘተ አከራዮች አገልግሎት እየሰጡ አይደለም። ስለዚህ unfortunately በዚህ ሰዓት የቱሪዝም ዘርፉ ከፍተኛ የኢኮኖሚ ጫና ውስጥ የሚገኝ ነው። በዚህ ምክንያት በዘንድሮ ዓመት በ2012 ዓመተ ምህረት የተሻለ peak season ኑ ወይም ዋና ወቅት ላይ የተሻለ ገንዘብ የሰበሰብን ቢሆንም ከየካቲት ወር ጀምሮ እስከ ሰኔ ባለው ባለመስራታችን ምክንያት ከ1 ቢሊየን የአሜሪካን ዶላር በላይ ያላነሰ እንደ አገር ከቱሪዝም ዘርፍ ብቻ የምናጣበት ሁኔታ ይኖራል። ምናልባት ከዚህ የኮሮና ችግር በምንወጣበት ወቅት እንዴት ኢትዮጵያን በአዲስ መልክ position አድርገን የምንፈልገውን ያክል ገቢ ማግኘት አለብን፣ ቱሪስቶች እንደገና ኢትዮጵያን ተመራጭ የጉብኝት ቦታ ማድረግ አለባቸው የሚለውን እንደ assignment ወስደን አገር አቀፍ የ recovery strategy ወይም የማገገሚያ የማንሰራሪያ ስትራቴጂ እየሰራ እንገኛለን። በዚህ ስትራቴጂ ውስጥ አሁን ዓለም የደረሰበትን ችግር መሰረት አድርገን የማጽናኛ መልእክቶችን እየላክን፣ ሰዎች ቤታቸው ሆነው ኢትዮጵያ እንዲያስታውሱ ሊረዱ የሚችሉ reminding message ኦችን እየላክን እንገኛለን። So ወደፊት ስንወጣ ደግሞ ይዘናቸው የምንወጣው አዳዲስ product ኦችን ለቱሪስቶች ይዘን የምንቀርብ ይሆናል ማለት ነው።
አሁን ያለንበት ወቅት እንደሚታወቀው በዚህ በኮቪድ ወረርሽኝ ምክንያት የቱሪዝም ስራ በከፍተኛ ሁኔታ ተቀዛቅዟል ወይም ደግሞ ሙሉ ለሙሉ ተዘግቷል ማለት ይቻላል። እናም ይሄ የወረርሽኝ በሽታ ከሀገራችንም እንደ አህጉሩም ደግሞ ከአፍሪካ ወጥቶ ከዓለምም ወጥቶ ወደ ነበርንበት እስከምንመለስ ድረስ ሰራተኞቻችንን ይዘን መቆየት የኛ ወይም የ tour operator ኦች ጽኑ ፍላጎት ነው። ሰራተኞቻችንን ነገ ከነገ ወዲያ አብረን የምንሰራው ከነሱ ጋር ነው፣ ከሰራተኞቻችን ጋር ነው። በየመዳረሻ ቦታ ያሉት የአካባቢ አስጎብኚዎች፣ በየመዳረሻ ቦታ ያሉት የቱሪስት መዳረሻ መግቢያዎች በሙሉ ቱሪስቶች በአሁኑ ሰዓት ዝር ብሎ እየጎበኛቸው አይደለም፣ እያያቸው አይደለም። እናም ይሄ በከፍተኛ ሁኔታ ችግር ላይ መውደቃችንን ያሳያል። እናም ሰራተኞቻችን ጋር አብረን መቀጠል እንፈልጋለን። ይሄ የኛ ጽኑ ፍላጎት ነው። ግን ይሄ ቀጣይነት እንዲኖረው በመንግስት በኩል ሊደረጉ የሚገቡ ደግሞ አስተዋጽኦዎች ወይም ደግሞ contribution ኦች መኖር ግዴታ ነው። ምክንያቱም እኛ ከሰራተኞቻችን ጋር ልንቀጥል የምንችልበት ጊዜ ምን ያህል እንደሚሆን አናውቅም። ግን ያለን ፍላጎት ከሰራተኞቻችን ጋር መቀጠል ስለሆነ ሰራተኞቻችንን እያባረርን አይደለም፣ አናባርርምም። ግን መንግስት ደግሞ በራሱ በኩል መጫወት የሚገባቸውን ሚና መጫወት ካልቻለ ምናልባት የኢኮኖሚም የማህበራዊ ቀውስም ሊከተል ስለሚችል መንግስት የቱሪዝም ሴክተሩን እንዲያየው እንፈልጋለን። በጣም እገዛ እንፈልጋለን። ሰራተኞቻችን ልናቆይ የምንችልበትን እገዛ መንግስት እንዲያደርግልን በጽኑ እንፈልጋለን። እነዚህን ባደረግን ማግስት ሁላችንም ተያይዘን የቱሪዝም ኢንዱስትሪውን ወደ ተሻለ ደረጃ እናደርሰዋለን የሚል ሀሳብ አለኝ እና የአስጎብኚ ድርጅቶች አሁን እያደረጋችሁ ያላችሁት የሰራተኛን የማቆያ ፍላጎትና ስትራቴጂ በጣም እናደንቃለን። እነዚህ ደግሞ ይቀጥላሉ። መንግስትም ደግሞ በራሱ በኩል ያለውን ሚና መወጣት አለበት የሚል ጽኑ እምነት አለኝ።
የሰብአዊ መብት ተሟጋችና የሕግ ባለሙያዋ ኤልሳቤጥ ከበደ የሐረር ክልል የመጀመሪያ ፍርድ ቤት ለዋስትና መብት ለሚያዝያ 15 2012 ዓ.ም እንድትቀርብ ቢያዝም ፖሊስ ተጠርጣሪዋን እንዳላቀረባት ቤተሰቦቿ ለአስራት ተናገሩ። የክልሉ የመንግስት አካላት የተጠርጣሪዋን ጠበቆች በማስፈራራት ሂደቱን እንዳይከታተሉ አድርገዋቸዋልም ተብሏል።
ያው ትናንት ሳትቀርብ ነው ለእኛ ወረቀት የሰጡን፣ እሷ በሌለችበት ማለት ነው። እና መብቷን ነፍገዋታል። ስራውም ጥሩ አይደለም። እሷ በሌለችበት ለቤተሰብ ወረቀት ሰጣል። ተከሳሽ እሷ ናት። ወረቀቱ የሚለውን መሰለሽ ድጋሚ አልጨረስንም፣ ሰብስበን አልጨረስንም የሚል 14 ቀን ጨምረው አሁን በ29 ያደረጉባት። አሁን ወረቀቱን ለእኛ ነው የሰጡን። እሷ አልቀረበችም። እሷ ቀርባ መብቷን መናገር ነበረባት። እኔ አላውቅም ለምን እንዳላቀረቧት። ሁለቴ በ7ም አላቀረቧትም፣ በ15ም አላቀረቧትም። ያው የዋስ መብቷን ነፍገዋታል። እሷም ተናዳለች ለምን እንዳላቀረቧት እና ምን እንደሚፈልጉባት እኛ አናውቅም። እንግዲህ ያው በር እንደተቆለፈባት ነው። በር ተቆልፎባታል። እስረኞቹም አብረዋት የወንዶቹ አሉ አይደል? እነሱን ያው እኔ አደራ ስወጣ አደራ እያልኳቸው ነው የምወጣው፣ አንድ ነገር እንትን እንዳይሏት እያልን እና ስጋት ላይ ነው ያለ ነው። እንዴ ሊያስመቷት ሊፈልጉ ነበረ። ሊያስመቷት ሊፈልጉ ነበር። ሰው እየላኩ ማለት ያው ትሳደባቸዋለች ምናምን እያሉ እየላኩባት፣ እሷ ደግሞ እውነታውን ስትነግራቸው እንዴ ለእኛ እኮ የነገሩን ይሄ አይደለም ብለው ጥለውኝ ይወጣሉ አለች። ይቅርታ እያሉ ሰው ገሎ እንኳን የቀበረ እንደዚህ አልተደረገም። በአጠቃላይ ያው ፍትህ የለም። ሐረሪ ክልል ፍትህ የለም። የዋስ መብቱ ለ29 ብለዋል። አስፈራርተዋቸውና ቀሩ እኮ። የምን ጠበቃ ለህይወታችን እንፈራለን ብለው ቀሩ ሁለቱም ጠበቆች። እሷም እንዳትከራከር እሷን አላቀረቧትም።
በኢትዮጵያ ባለፉት 24 ሰዓታት ውስጥ በተደረገው 933 የላቦራቶሪ ምርመራ አንድ ሰው በኮሮና ቫይረስ መያዙ ተረጋግጧል። በአጠቃላይ በኢትዮጵያ የኮሮና ቫይረስ የተገኘባቸው ሰዎች ቁጥርም 117 ደርሷል። የኮሮና ቫይረስን ለመከላከልና ለመቆጣጠር እየተደረገ ያለውን ጥረት ለማገዝ በማህበራዊ ድረገጽ በተደረገ የገንዘብ ማሰባሰቢያ ዘመቻ 116 ሺህ ብር የሚገመት ቁሳቁስ ድጋፍ መደረጉ ተገለጸ። ድጋፉ በዋናነት ለጤና ባለሙያዎች የሚያገለግል መሆኑም ታውቋል። ዘጋቢያችን ሐምዛ ያሲን ተጨማሪ አለው።
Social media ን ወይም ማህበራዊ ድረገጽን ለበጎ አገልግሎት ከመጠቀም አንጻር ጓደኛሞች በኤቫሾና በአማራ Economic Discourse የሚባል የ Messenger group አለን። የኤቫሾ የሚል ደግሞ የቴሌግራም group አለን። በዛ ላይ ጓደኛሞችን በማስተባበር በአሁኑ ሰዓት በሀገራችን በተፈጠረው ወይም በዓለም አቀፍ ደረጃ በተፈጠረው የኮቪድ ወረርሽኝ በሽታ ወገኖቻችንን ለመርዳት የሰራናቸው ስራዎች አሉ። በኤቫሾ group ና በአማራ Economics Discourse ላይ በማስተባበር ለሐኪሞች የብክለት መከላከያ ወደ 86 ሺህ ብር በገንዘብ፣ 30 ሺህ ብር አካባቢ ደግሞ በእቃ አቅርቦት ተረድቷል። በዛ ገንዘብ ምንድነው የተገዛው የሚባለው 440 N95 mask ገዝተናል። Face mask፣ 400 surgical mask፣ ከዚያ ውጭ ደግሞ 90 በኢቫን Trading ወይም የሕክምና እቃ አስመጪዎች አሉ። በእነሱ አማካኝነት ደግሞ 96 boots ጫማ፣ ወደ 60 eye goggle፣ 10 suit gown ረድተውናል። ከዚያ በተጨማሪ ደግሞ በቤኒሻንጉል ሶስት በተመረጡ ቀበሌዎች ውስጥ በአቶ ያለለት ጥያቄ መሰረት የተርሞሜትር ግዢ አፈጽመናል። ከዚያ በተጨማሪ ደግሞ ዶክተር መንግስቱ በሚያስተባብረው እንዲሁ በደጀን ወረዳ ላይ ደጀን ከተማ ጥያቄ ቀርቦ ሶስት የተርሞሜትር ግዢ ፈጽመናል። አጠቃላይ ይህን ሁሉ ሲሰራ በገንዘብ ሲተመን ወደ 232,700 ብር እርዳታዎችን ፈጽመናል ማለት ነው።
የአማራ ማህበራት የጋራ ትብብር በጀርመን በአማራ ሕዝብ ላይ የሚፈጸሙ በደሎች እንዲቆሙ አሳሰበ። ትብብሩ ሚያዝያ 13 2012 ዓ.ም በሰጠው መግለጫ የአማራ ሕዝብ በገዢዎቹ በደሎች እየተፈጸሙበት ነው ብለዋል። ዛሬም እንደ ትላንቱ ሁሉ የአማራን ሕዝብ መብትና ጥቅም አሳልፎ የመስጠትና አንገት የማስደፋት ስራ እየተሰራ ነው ያለው መግለጫው፣ የሕዝባችንን ሕልውና ዛሬም አጣብቂኝ ውስጥ እንዲገባ እያደረጉ ያሉ አካላት ከዚህ ታሪካዊ ስህተት እንዲታረሙ አሳስቧል። ሰፊውን የአማራ ሕዝብ እየመራ ያለው የክልሉ ብልጽግና ፓርቲ ቁሜለታለሁ የሚለውን የአማራን ሕዝብ መብትና ጥቅም አሳልፎ ከመስጠት ተቆጥቦ ሕዝባዊ ቁመና እንዲይዝም ጠይቋል። በተለይም የክልሉ ብልጽግና ፓርቲ ሕዝብ የሰጠውን እድል ተጠቅሞ ስህተቱን አስተካክሎና አርሞ እንደ ትላንቱ ሌላ ወንጀል በአማራው ሕዝብ ላይ እንዳይሰራ ሊጠነቀቅ ይገባል ብለዋል። በተለያዩ አካባቢዎች ጸጥታና ሰላምን ለማስከበር በሚል የሕግ ሽፋን በጎንደር፣ በጎጃም፣ በወሎ፣ በሸዋ ፋኖ የአማራ ሕዝባዊ ሰራዊትን ለመድፈቅ የሚደረገውን ድርጊትም መግለጫው አውግዟል። ትብብሩ አክሎም እርምጃው አማራን በማያባራ የእርስ በርስ ደም አፋሳሽ ትርምስ ውስጥ የሚከት ኃላፊነት የጎደለው እርምጃ በመሆኑ አጥብቀን እንቃወማለን ብሏል። በሌላ በኩል መንግስት መከላከል ባለመቻሉ በመተከል በአማራ ተወላጆች ላይ የተደረገው ኢሰብአዊ የዘር ጭፍጨፋ፣ በተለያዩ የሀገሪቱ አካባቢዎች በአማራ ላይ ያተኮረው ማዋከብና ግድያም ህዝባችንን ወደ ሌላ ፈታኝ የህልውና አደጋ ውስጥ እያስገባው በመሆኑ ድርጊቱን እናወግዛለን ብለዋል። በተጨማሪም የክልሉ ብልጽግና ፓርቲ የፖለቲካ ፓርቲዎችን ለመድፈቅ የሚያደርገውን መንገድ እንዲያቆም አሳስቧል። ተመልካቾቻችን፣ ይህ ዜና የሚተላለፍላችሁ ከአስራት ቴሌቪዥን ነው። አሁን ወደ ውጭ ዜናዎች እናልፋለን። የደቡብ ምስራቅ አፍሪካዊቷ ሀገር ዚምባብዌ በኮሮና ቫይረስ ሳቢያ በሯን ከዘጋች ብትሰነባበትም የወሰደችው እርምጃ ኢኮኖሚዋን እስከ ወዲያኛው አዘቅት ውስጥ የሚያስገባው ነው ተባለም። የምጣኔ ሀብት ባለሙያዎች ሀገሪቱ የወሰደችውን እርምጃ እንደገና በማጤን ውሳኔዎችን ማስተላለፍ እንዳለባት ጥሪ አቅርበዋል። በተለይ ደግሞ የሀገሪቱን የኢኮኖሚ ሴክተር ለማነቃቃት ግዙፉን ድርሻ የሚይዙ ግዙፍ የኢንዱስትሪ ፋብሪካዎች መዘጋታቸው ዚምባብዌን በኢኮኖሚዋ ክፉኛ እንደሚጎዳትም የምጣኔ ሀብት ባለሙያዎች ተናግረዋል። በሀገሪቱ ውስጥ ከጤና ቀውስ ባልተናነሰ መልኩ የምጣኔ ሀብት ቀውስ ውስጥ ከመግባቱ በፊት በሀገሪቱ ኢኮኖሚ እድገት ላይ ጉልህ ሚና ያላቸው አንዳንድ ሴክተሮች ዝግ መሆን እንደሌለባቸውም ባለሙያዎቹ መክረዋል። ፕሬዚደንት ኤመርሰን ምናንጋግዋ የኮሮና ቫይረስ ስርጭት በፍጥነት መስፋፋቱን ተከትሎ የበሽታውን ስርጭት ለመቀነስ የሀገራቸውን በር ከዘጉ ሰነባብተዋል። ምንም እንኳን በሀገሪቱ የኮሮና ቫይረስ ስርጭት አነስተኛ ቢሆንም የተበላሸና ደካማ የኢኮኖሚ ስርዓት ካለ የዜጎች የጤና ስርዓት በተመሳሳይ የተበላሸ እንዲሆን ያደርገዋል ተብሏል። ሀገሪቱ በውጭ ምንዛሬ እጥረት ክፉኛ እንደምትመታና ኢኮኖሚያዊ ቀውሱም አደገኛ ሊሆን እንደሚችል የምጣኔ ሀብት ባለሙያዎች ትንበያቸውን አስቀምጠዋል። ፕሬዚደንት ኤመርሰን በኮሮና ቫይረስ ሳቢያ በሀገራቸው የወሰዱት የእንቅስቃሴ ገደቦች እና ሌሎች እርምጃዎች እስከ ወርሃ ግንቦት ድረስ ማራዘማቸውን ዘገባው አውስቷል። አልጀዚራ እንደዘገበውም። በመጨረሻም የኮሮና ቫይረስ በአሜሪካ የስራ አጥነት ከማስከተሉን ባሻገር ከፍተኛ ጭንቀትና ውጥረት ፈጥሯል ተባለም። የኮሮና ቫይረስ ወደ ሀገሪቱ ከገባ ጊዜ ጀምሮ ባለፉት 5 ሳምንታት 26 ሚሊዮን አሜሪካውያን ስራ አጥ ሆነዋል። የኮሮና ቫይረስ በአሜሪካ የስራ አጥነት ማስከተሉን ተከትሎም ውጥረቱን እያባባሰው መሆኑ ተነግሯል። እስካሁን በተደረገው ጥናትም ከስድስት አሜሪካውያን አንዱ ስራ አጥ እንደሆነ መረጃው ያሳያል። ይህም በ1930ዎቹ ዓለም ከፍተኛ ቀውስ ውስጥ ገብቶ ከነበረበት ጊዜ ወዲህ በአሜሪካ ለሁለተኛ ጊዜ የተከሰተ የስራ አጥነት ቀውስ ነው ተብሏል። የአሜሪካ የሕግ መወሰኛው ምክር ቤት በሀገሪቱ ትንንሽ ንግድና ሆስፒታሎችን ድጋፍ ለማድረግ 5 ቢሊየን ዶላር የሚጠጋ ገንዘብ ለፕሬዝደንቱ እንዲያጸድቁት አቅርበዋል።
ሀገሪቱ በዛሬው ዕለት 3400 ዜጎቿ በኮሮና ቫይረስ ሕይወታቸው ያለፈ ሲሆን ይህም የኮሮና ቫይረስ ከተከሰተ ጊዜ ጀምሮ በርካታ የሞት ቁጥር የተመዘገበባት ሀገር እንድትሆን አድርጓታል። በዓለም ከ190 ሺህ በላይ በኮሮና ቫይረስ ሕይወታቸውን ያጡ ሲሆን ከዚህም ውስጥ 50 ሺህ አሜሪካውያን መሆናቸው ታውቋል። እስካሁን 2.7 ሚሊዮን ሰዎች በቫይረሱ ሲያዙ 750 ሺህ ሰዎች ደግሞ ከቫይረሱ አገግመዋል። የኮሮና ቫይረሱ በአፍሪካ፣ በምዕራብና ደቡብ አሜሪካ የከፋ ጉዳት ሊያደርስ እንደሚችል የዓለም የጤና ድርጅት ስጋቱን አስታውቋል። ዘገባው የአልጀዚራ ነው። ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን አዲስ አበባ ስቱዲዮ የሰዓቱ ዜናችን እየተከታተላችሁትን ይመስል ነበር። እንደተለመደው ራሳችንን ከኮሮና ቫይረስ በመጠበቅ ወገኖቻችንን ከዚህ አስከፊ ወረርሽኝ እንታደግ የምንጊዜም መልእክታችን ነው። በያላችሁበት መልካም ጊዜ።